በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የንጽሕት ቅድስት ድንግል ማርያም ወዳጆች፣ በአምላካችን በልዑል እግዚአብሔር ስም እንደምን ቆያችሁ? እግዚአብሔር አምላካችን ጊዜውም ባርኮ ቀድሶ እሱ ከሚያውቀው እኛ ከማናውቀው ሊያስቀረን ከሚችለው ከክፉ ነገር ሁሉ ሰውሮ በሕይወታችን ላይ ይህችን ጊዜ ጨምሮ ዓለም ውጣ ውረዷ የበዛ ቢሆንም መፍትሄዋ ችግር ቢሆንም እግዚአብሔር ግን በቸርነቱና በምሕረቱ ከትላንት ወደ ዛሬ ከቅድም ወደ አሁን ከአምና ወደ ዘንድሮ አሸጋግሮ ለዚህ ስላደረሰን ክብር ምስጋና ይድረሰው። በአካል ብንራራቅም በመንፈስ ይህንን መርሃ ግብር የምንከታተል ክርስቲያኖች ባለፈው በክፍል አንድና በክፍል ሁለት ትምህርታችን ሃይማኖት ምንድን ነው፣ እንዲሁም የሃይማኖት መሰረቶች ምንድን ናቸው የሚሉትን ነገሮች ተማምረናል። ለማስታወስ ያህል ሃይማኖት ሃይመነ አመነ፣ ማመን፣ መታመን የሚል መሆኑንና በተጨማሪም በሃይማኖት ውስጥ ሊኖሩ የሚገባቸው ትክክለኛ እውቀት ወይም ስለ ሃይማኖት ግንዛቤ፣ የልብ ንጽሕናና መጦተ ርእስ ወይም ራስን መስጠት ስለሚሉ ነገሮች ተማምረን ነበረ። በክፍል ሁለት ትምህርታችን ደግሞ የሃይማኖት መሰረቶች ምንድን ናቸው በሚለው ውስጥ ዶግማ፣ ትምህርተ ሃይማኖት የማይሻር፣ የማይለወጥ፣ የማይጨመር፣ የማይቀነስ፣ የማይበረዝ መሆኑን እንዲሁም ቀኖና፣ ስርዓት፣ ሕግ፣ ደንብ፣ መመሪያ ምን ማለት እንደሆነ በመጨረሻም ትውፊት በቅብብል የመጣ ውርስ የምንለው የጽሁፍም የቃልም እነዚህ ሃይማኖት ብለን ለምንጠራው ወይም ለምናምነው ነገር መሰረቶች መሆናቸውን ተመልክተናል ማለት ነው። እንግዲህ ይህን መርሃ ግብር ዛሬ ሶስተኛውን የምንቀጥልበት ይሆናል። በዛሬው በክፍል 3 ትምህርታችን ደግሞ የምንመለከተው በሃይማኖትና በእምነት መካከል ያለውን አንድነትና ልዩነት ነው የምንመለከተው። ይሄ ጥያቄ በተለይም ከሌሎች አካላት ወይም ደግሞ ቤተ እምነቶች በሚመጣ ጥያቄ መልስ ለመስጠት የምንቸገር ክርስቲያኖች እንኖራለን። አንዳንድ ጊዜ ቤተ እምነትን ወይም ሃይማኖተኝነትን በማይፈልጉ ሰዎችም ጥያቄው ይቀርባል። ምን እየተባለ አይ እኔ እኮ ሃይማኖት አያስፈልገኝም ማመን ነው እንጂ የሚያስፈልገኝ የሚሉ ሰዎች አሉ። በኋላ ላይ ይህንንም አብረነው እንመለከታለን። ስለዚህ ርዕሳችን እንግዲህ በሃይማኖትና በእምነት መካከል ያለው አንድነትና ልዩነት ምንድን ነው የሚለውን ይሆናል የምንመለከተው። እንግዲህ አንድነታቸው ወይም ሁለቱን ሃይማኖትንም እምነትንም አንድ የሚያደርጋቸው ነገር ሁለቱም በሃይማኖት ውስጥ የሚነገሩ በመሆናቸው ነው። በሃይማኖት ውስጥ የሚነገሩ ማለት ምን ማለት ነው? እምነት ስንል እኛ በአገላለጽ ደረጃ የምንጠቀማቸው፣ በትምህርት ሃይማኖት ደረጃ የምንገልጻቸው፣ በአስተሳሰብ ደረጃ እንዲህ ነው የምንላቸው የምንዘረዝራቸው ነገሮች ይበልጥ ያብራሩልናል እንጂ ከግዕዙ ቀጥታ ወደ አማርኛ ካመጣ ነው ሃይመነ አመነ ሃይማኖት እምነት ማለት ነው ብሎ ነው የሚፈታልን። ይህንን አንድ አድርገን እንመለከታለን። ምሳሌ ተጨማሪ ላምጣ። ለምሳሌ በመጽሐፍ ቅዱስና በሐዲስ ኪዳን መካከል ያለው አንድነትና ልዩነት ምንድን ነው ብሎ አንድ ሰው ቢጠይቅ በመጽሐፍ ቅዱስና በሐዲስ ኪዳን መካከል መጽሐፍ ቅዱስ የጋራ መጠሪያቸው ነው። ብሉይ ኪዳንንም ሐዲስ ኪዳንንም የያዘ፣ ሐዲስ ኪዳን ደግሞ መጽሐፍ ቅዱስ ውስጥ የሚገኝ አንድ ክፍል ነው ማለት ነው። እንዲሁ ብሉይ ኪዳን። ስለዚህ ሃይማኖት ብለን የምንጠራው እምነት ማለት ሲሆን ሁለቱም በሃይማኖት ውስጥ የሚነገሩ ወይም እግዚአብሔርን ከማመን ጋር የሚነገሩ በመሆናቸው ሃይማኖትም ስንል እምነትም ስንል አንድ መልእክት ወይም አንድ መስመርን የሚያሳዩት ማለት ነው። ሁለተኛ ሃይማኖት በጋራ የምንጠራው ሲሆን እምነት ደግሞ በዝርዝር የሚገለጽ ነው። ሃይማኖት በጋራ የምንጠራው ነው። ለምሳሌ አንድ ሰው ሃይማኖት ምንድን ነው ብሎ ሲጠየቅ በእኛ ቤተ ክርስቲያን እምነት ኦርቶዶክስ ተዋሕዶ ብሎ ሃይማኖቱን ይናገራል።
በተለያዩ ማህበራዊ ወይም ደግሞ መንግስታዊ ጉዳይ የምናስፈጽምባቸው ቦታዎች ላይ ሃይማኖታችሁ ምንድን ነው ሲባል ኦርቶዶክስ ተዋሕዶ እንላለን። ይሄ በጋራ ሃይማኖቱን የምንገልጽበት ወይም የምንጠቀምበት መጠሪያ ነው። እምነት ደግሞ የምንለው ውስጡ በዝርዝር የምናየውን ነገር ነው። እምነት የምንለው ደግሞ በኦርቶዶክስ ተዋሕዶ ሃይማኖት ተከታይነታችን ወይም በኦርቶዶክስ ተዋሕዶ እምነት ውስጥ የምንመለከታቸውን ወይም የምናምናቸውን ነገሮች ደግሞ እምነት ብለን እንጠራለን። ምሳሌ ማንሳት እንችላለን። ሥላሴን ምን ብለን እናምናለን? አንድም ሶስትም ናቸው ብለን እናምናለን። አንድነታቸው ሶስትነታቸውን የማይከፋፍለው፣ ሶስትነታቸው አንድነታቸውን የማይነጣጥለው እያልን በዝርዝር እንናገራለን። በብሉይ ኪዳን በሐዲስ ኪዳን አንድነታቸውና ሶስትነታቸውን የሚያስረዳ ነገር እያልን እንገልጻለን። ይሄ ሥላሴ ላይ ያለን እምነት ነው ማለት ነው። ምሳሌ ማንሳት እንችላለን። መላእክት ስጋውያን ያልሆኑ መንፈሳውያን ረቂቃን ናቸው ብለን በእግዚአብሔር እንደተፈጠሩ፣ ቁጥር እንደሌላቸው፣ እንደማይበሉ፣ እንደማይጠጡ እንናገራለን። ይሄ እምነታችን ነው ማለት ነው። ስለ መላእክት ክብራቸውን፣ አማላጅነታቸውን፣ ተራዳኢነታቸውን እናነሳለን። ይሄ እምነታችን ነው። መላእክት ላይ ያለን እምነት ነው ማለት ነው። እመቤታችን ላይ ማንሳት እንችላለን። ቅድመ ዓለም በአምላክ ሕሊና ታስባ ትኖር የነበረች፣ እግዚአብሔር ዓለምን ለማዳን እሷን ምክንያት አድርጎ ሲመርጣት የአብን ቃል ለመቀበል በሚገባ የተገኘች ፈቃደኛ የሆነች፣ ክርስቶስን በመጽነስ በመውለድ ይዛ በመሰደድ እስከ መስቀል ሞት ድረስ አስፈላጊውን መስዋዕትነት በመክፈል እመቤታችን ቅድስት ድንግል ማርያም የአምላክ እናት ቅድስናዋን፣ ንጽህናዋን፣ አማላጅነቷን፣ ክብሯን፣ ምልዕተ ጸጋነቷን ይሄንን ሁሉ እናነሳለን ማለት ነው። ይሄ በሃይማኖታችን ውስጥ ስለ እመቤታችን ወይም በእመቤታችን ላይ ያለን እምነት ነው ማለት ነው። አያችሁ። ስለዚህ ምንድን ነው የምታምኑት ተብሎ ሲገለጽ የምናምነው በእመቤታችን ላይ ይህንን ነው፣ ወይም ስለ እመቤታችን የምናምነው ይህንን ነው። በመላእክት ላይ የምናምነው ይህንን ነው፣ ወይም ስለ መላእክት የምናምነው ይህንን ነው። በሥላሴ ላይ ያለን እምነት እንዲህ ነው፣ ወይም ስለ ሥላሴ የምናምነው እንዲህ ነው እንላለን ማለት ነው። ይሄ እምነት ነው። ስለ ቅዱሳንም ማንሳት እንችላለን። ቅዱሳን በአፈጣጠር እንደኛ ሰው የሆኑ፣ ነገር ግን አንዳንዶቹ ከእናታቸው ማኅፀን ጀምሮ የተመረጡ፣ ሌሎቹ ካደጉ በኋላ ሕይወታቸውን ለእግዚአብሔር አሳልፎ በመስጠታቸው ከክፋት በጎነትን ከኃጢአት ጽድቅን በመምረጣቸው እግዚአብሔር ለእነርሱ ያደረገላቸው ትልልቅ ተአምራትና ከእነርሱ ጋር በመሆን ያከናወናቸውን ስራቸውን በማንሳት እሳት ውስጥ፣ ስለት ላይ፣ ለሞት፣ ለፈላ ውሃ፣ ለአንበሶች፣ ለተለያየ ነገር በመዳረግ መስዋዕትነት እየከፈሉ ከዛ ከኛ ይልቅ ለእግዚአብሔር ቅርብ የሆኑ ቃል ኪዳን የገባላቸው እግዚአብሔር እነዚህን እንዴት ብለን እናምናለን ብለን ስንል እንግዲህ የምናምንበት የምንገልጻቸው የራሳችን ወይም ቤተ ክርስቲያኒቱ የምታስተምረው እምነት አለ ማለት ነው። እግዚአብሔር በቅዱሳኑ ድንቅ ነው፣ በእነርሱ አድሮ የሚሰራው ነገር አለ በማለት እንቀበላለን። ስለዚህ መልካቸውን እንረግማለን፣ ገድላቸውን እናነባለን፣ በስማቸው እንማጸናለን። በመታሰቢያ ዕለታቸው ብዙ የምናደርጋቸው በጎ በጎ መልካም መልካም ነገሮች አሉ። በወንጌል እንደተጻፈው ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል፣ ነቢይም በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል። እውነት እላቸዋለሁ ከነዚህ ከታናናሾቼ ለአንዱ ቀዝቃዛ ጽዋ ውሃ የሚያጠጣ ዋጋው አይጠፋበትም። ስለዚህ በስማቸው ቀዝቃዛ ውሃ ጀምሮ ሌላም በጎ ነገሮችን እናደርጋለን ማለት ነው። በውሃ የተገለጸው ሰው ለምን እንዲህ አላደረክም፣ ለምን አልደገስክም ቢባል የበዛ ምግብ የተትረፈረፈ መጠጥ ስለሌለኝ ነው እንዳይል፣ ውሃን ግን በዙፋኑ ካለ ንጉሥ በአደባባይ እስካለ ችግረኛ ሰው ድረስ ስለማያጣው ቀዝቃዛ ጽዋ ውሃ ያደረገ የሰጠ ያበላ ያጠጣም ዋጋው አይጠፋበትም አለ። ይሄ የምናምነው እምነት ነው ማለት ነው። አያችሁ፣ እንደዚህ ነው እንግዲህ የምንገልጸው።
ምሳሌ ማንሳት እንችላለን ጨምረንም እምነት ምን በኢየሱስ ክርስቶስ ላይ ያለን እምነት ምንድን ነው ካልን ዓለም ከመፈጠሩ አስቀድሞ ከአብ ጋር የነበረ፣ አብ በነበረበት ዘመን ሁሉ፣ መንፈስ ቅዱስ በነበረበት ዘመን ሁሉ ከአብና ከመንፈስ ቅዱስ ጋር የነበረ፣ በኋላ እኛን ለማዳን ከድንግል ተወልዶ ቤተልሔም ወደ ግብፅ ተሰዶ ተጠምቆ በዮርዳኖስ በመስቀል ላይ ተሰቅሎ ሊያድነን ፈቃዱ የሆነ፣ የእሱ ብቻ ሳይሆን ከአብም ከመንፈስ ቅዱስም ጋር በፈቃድ አንድ ናቸውና ከዛ በመስቀል ላይ ተሰቅሎ ያዳነን፣ በሶስተኛው ቀን የተነሳ፣ በ40ኛው ቀን ያረገ፣ በ50ኛው ቀን መንፈስ ቅዱስን ለሐዋርያት የላከላቸው ለፍርድ የሚመጣ ብለን እምነት አለን ማለት ነው። ስለዚህ ሃይማኖት ብለን ስንጠራ በጋራ ኦርቶዶክስ ተዋሕዶ እንላለን። እምነት ደግሞ የምንለው በዛ ውስጥ ክርስቶስን ምን ብለን እንደምናምን፣ መንፈስ ቅዱስንም በአብ ላይም ያለን እምነት ምን እንደሆነ፣ አባት ወልድን በመውለድ መንፈስ ቅዱስን በማስረጽ፣ መንፈስ ቅዱስ ደግሞ ከአብ በመስረጽ፣ በብሉይ ኪዳን ነቢያትን ትንቢት በማናገር፣ በሐዲስ ኪዳን ሐዋርያት ላይ በማደር ጸጋውን አብዝቶላቸው በተአምራት ለእግዚአብሔር መንግሥት ሰዎች እንዲበቁ ምስጢሩን እየገለጸ ረቂቁን እያጎላላቸው መልካሙን ጎዳና ያሳያቸው መንፈስ ቅዱስ ዛሬም በእኛ ላይ በ40ና በ80 ቀን ያደረ ይሄ እምነት አለን ማለት ነው በመንፈስ ቅዱስ ላይ። ስለዚህ እምነት እንግዲህ ብለን ስንገልጽ በሃይማኖታችን ውስጥ የተቀበልነውን ነገር ማለታችን ነው። ስለዚህ አንዳንድ ሰዎች እንግዲህ አይ እኔ ሃይማኖት አያስፈልገኝም እምነት እንጂ ብለው ቢጠይቁን ወይም ደግሞ ቢጠይቋችሁ የገቡበት ቦታ የሚለውን ነገር ይቀበላሉ ማለት ነው። አያችሁ፣ እኛ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነን። በሥላሴ ላይ፣ በክርስቶስ ላይ፣ በመንፈስ ቅዱስ ላይ፣ በአብ ላይ፣ በእመቤታችን ላይ፣ በቅዱሳን መላእክት፣ ጻድቃን፣ ሰማዕታት ላይ ያለን እምነት ይሄ ነው። ስለዚህ እኔ አምናለሁ እንጂ ሃይማኖት አያስፈልገኝም ካለ አንድ ሰው ስም መጥራት ባያስፈልገንም ሌላ ቤተ እምነት ውስጥ ገብቶ ደግሞ ከዚህ በተቃራኒ የሚታመን ነገር ሲኖር እሱንም ይቀበላል ማለት ነው። ሌላ ቦታም ገብቶ ይህን ሙሉ በሙሉ ትቶ ደግሞ አዲስ ነገር ሲያገኝ ያንንም ይቀበላል። ሃይማኖት የለውም ግን እምነት አለው። በገባበት ቦታ ይህን እመን ሲሉት ወይም ቤተ እምነት ውስጥ ያለውን ነገር ተቀብሎ ይኖራል ማለት ነው። ይሄን ልዩነት ነው እንግዲህ ማወቅ መቻል የሚያስፈልገን። እና አንዳንድ ሰዎች መጥተው አይ ሃይማኖት እኮ አያስፈልግም እምነት ነው ብለውኛል፣ ስለዚህ ሃይማኖት ምን ይሰራል እኔ የፈለግኩትን ባምንስ ብለው ልባችንን ሊሸረሽሩ በእምነት ውስጥ የምንይዘውን እውቀት ዋጋ ለማሳጣት የሚናገሩ ሰዎች ይኖራሉና ይህ ሳይሸረሽረን ጸንተን ልንቆም ያስፈልገናል። ሃይማኖት የጋራ መጠሪያው ነው። በሃይማኖት ውስጥ ግን የምናምነው እምነት ምን እንደሆነ መጽሐፍ እንዲህ ብሎ ይነግረናል ማለት ነው። እንግዲህ ሌላም መጨመር እንችላለን። በቤተ ክርስቲያን ያለን እምነት አንዲት ናት፣ ሐዋርያዊት ናት፣ የሁሉ ናት፣ በሁሉ ያለች ናት። በትንሣኤ ሙታን ላይ ያለን እምነት ደግሞ አለ። ሰው እንደ እንስሳ ፈርሶ በስብሶ አይቀርም። ክርስቶስ ሲመጣ ለፍርድ እንነሳለን፣ ኃጢአት በሚሰረይባትም በአንዲት ጥምቀትን እያልን የምናምነው እምነት አለ ማለት ያንን ነው እምነት የምንለው። ይሄ ሁሉ ተሰብስቦ ግን ወይም ይሄ ሁሉ አንድ ላይ ሆኖ ግን ሃይማኖት ይባላል ማለት ነው። ስለዚህ በሃይማኖትና በእምነት መካከል ያለው አንድነትና ልዩነት ሁለተኛው ሃይማኖት በጋራ የምንጠራው ነው። እምነት የምንለው ደግሞ ሃይማኖት ብለን በያዝነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በማ ላይ ምን ብለን እናምናለን፣ ስለማን ምን እምነት አለን የሚለው መገለጫው የተቀበልነው ነገር ደግሞ እምነት ይባላል ማለት ነው። ሶስተኛው በሃይማኖትና በእምነት መካከል ያለው እምነት አሜን ይሁንልኝ ይደረግልኝ ብለን የምንቀበለው ነው ማለት ነው። አሜን ይሁንልኝ ይደረግልኝ ብለን የምንቀበለው ነው። በቤተ ክርስቲያን ጸሎታት መጨረሻ ላይ አሜን የሚለው ቃል ይገኛል። በብዙ ጸሎታት ውስጥ ማግኘት እንችላለን። ምሳሌ ማንሳት ብንችል በቅዳሴ ሰዓት ላይ እንግዲህ ቅዳሴው ከተጀመረ ሰዓት ጀምሮ በየመሃሉ ወይም በየቦታው ላይ አሜን የሚለውን ቃል እንጠቀማለን። በእንተ ቅድሳት የሚባል ስግዱ ከተባለ በኋላ ዲያቆኑ እያነሳ የሚጸልየው እኛም ደግሞ የምንቀበለው ጸሎት አለ። አንድ ስለምታደግ ስጋውና ደሙ እግዚአብሔር በይቅርታው እንዲያደርገን ዘንድ ሰላምን እንማልዳለን ሲል አሜን ኪርያላይሶን እግዚኦ ተሳሃለነ እንላለን። አሜን ኪርያላይሶን እግዚኦ ተሳሃለነ። ከዚህ በኋላ ዲያቆኑ የሚጸልያቸው ወይም የሚለምናቸው ልመናዎች አሉ። ለሀገር ሰላም ይሰጥ ዘንድ፣ በድንግልና ለኖሩ እግዚአብሔር የድንግልናቸውን ዋጋ አክሊል ይሰጣቸው ዘንድ፣ ስደት ለሚሄዱት ሰዎች እግዚአብሔር በሰላም ወዳሰቡበት ይደርሱ ዘንድ፣ በባህርና በውቅያኖስ ላይ እግዚአብሔር ወሰናቸውና ልካቸውን ውሃቸውን እስከ ይሞላ ዘንድ፣ ለተራቡ ሰዎች ምግብን ይሰጥ ዘንድ እያለ ዲያቆኑ ያንን ልመና ሲያቀርብ አሜን ኪርያላይሶን እግዚኦ ተሳሃለነ እንላለን። አሜን የሚለውን ቃል እንጠቀማለን። ይሁንልን ይደረግልን ማለታችን ነው። ስደተኞቹም በሰላም ይድረሱ፣ ለሀገሩም ሰላም ይሁን፣ ወንዞችና ውቅያኖሶችም እስከ ልካቸው ይሙሉ፣ ይሁንልን ይደረግልን እያልን ነው። አሜን ማለት ነው። እንግዲህ ይሄ እምነት ነው ማለት ነው። ይሁንልኝ ይደረግልኝ ብለን የምንቀበለው ነው። በዚህ ብቻ ሳይሆን በቅዳሴያችንም ላይም ተጨማሪ ነገሮችን ማግኘት እንችላለን። አሜን ወአሜን፣ አሜን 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 ነአምን ወንትአመን፣ እናምናለን እንታመናለን እያልን በዜማ ሁሉ እንላለን ማለት ነው። በተለይም ይሄ ቅዳሴ ክፍል ፍሬ ቅዳሴ ይባላል። ፍሬ ቅዳሴ ላይ የምናገኘው ነው። ሶስተኛው የቅዳሴ ክፍል ፍሬ ቅዳሴ ይባላል። እዛ ላይ የምንለው ነው ማለት ነው። እንግዲህ ይሁንልን ይደረግልን እያልን የምናመሰግነው ምስጋና ነው ይሄ። በመጨረሻም እንግዲህ አድንኑ ይላል ዲያቆኑ መስቀል ይዞ አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ። ራሳችሁን ዝቅ አድርጉ በካህኑ እጅ አምላካችን እግዚአብሔር እንዲባርከን ይላል። ይህ ምሳሌነቱ ክርስቶስ ወደ ሰማይ ሲያርግ ደቀ መዛሙርቱን እጆቹን ዘርግቶ እንደባረካቸው እናንተም ራሳችሁን ዝቅ አድርጉ በአገልጋዩ በካህኑ እጅ እግዚአብሔር እንዲባርካችሁ ይላል። ስለዚህ ምን እንላለን እኛ? አሜን እግዚአብሔር ይባርከነ ወይስሃለን። አሜን እግዚአብሔር ይባርከን ይቅርም ይበለን ብለን ራሳችንን ዝቅ እናደርጋለን ማለት ነው። አያችሁ፣ አሜን ብለን ይሁንልን ይደረግልን ማለት ነው። ስለዚህ አሜን የምንለው እንግዲህ ይሁንልን ይደረግልን የምንለው ነው። እንግዲህ አንድ ሃይማኖት እግዚአብሔር የተገለጸበት ሲሆን እንግዲህ እግዚአብሔር ከዚህ በፊት እንዲነበርኩ ከዚህ በኋላ እንዲሁኛለሁ ብሎ አቋም የሚቀይር የነበረውን እውነታ የሚተው አይደለም። ለመላእክት የተገለጸላቸው እግዚአብሔር በብሉይ ኪዳን ለአባቶቻችን ተገልጾላቸዋል። በብሉይ ኪዳን ለአባቶቻችን የተገለጸላቸው እግዚአብሔር በሕገ ልቦና በሕገ ኦሪት ለነቢያት ተገልጾላቸዋል። ለእነሱ የተገለጠላቸው እግዚአብሔር በሐዲስ ኪዳን ደግሞ ለሐዋርያት ተገልጾላቸዋል። አያችሁ፣ እና የዛን ጊዜ እኔ አልነበርኩም ያን መገለጼን ትቼዋለሁ እያለ እግዚአብሔር በየጊዜ የሚቀያየር አይደለም። አንድ እግዚአብሔር ራሱን ለመላእክት የገለጸበት፣ በሕገ ልቦና የገለጸበት፣ በሕገ ኦሪት የገለጸበት፣ በሐዲስ ኪዳን የገለጸበት መንገድ ያ አንዱ እግዚአብሔር ነው። ስለዚህ ሃይማኖት ብለን የምንጠራው እግዚአብሔር ለሰው ልጆች ራሱን የገለጸበትን መንገድ ነው ማለት ነው። እምነት ብለን ደግሞ የምንጠራው ያ ራሱን የገለጸበትን መንገድ ተቀብለን የምንኖርበት ነው ማለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና በብዙ አይነት መልኩ እግዚአብሔር በተለያየ መንገድ እግዚአብሔር ራሱን ገልጿል ማለት ነው። ስለዚህ ሃይማኖት ብለን የምንጠራው እንግዲህ በጋራ የምንጠቀምበት፣ እምነት ብለን ደግሞ የምንጠራው ኦርቶዶክስ ተዋሕዶ ብለን በጋራ ወይም በጥቅል በደፈናው የጠራነውን ነገር በዝርዝር ውስጡ ገብተን የምናየው ነው ማለት ነው። ምሳሌ ብናነሳ ቤት ብለን ስንጠራ አንድን ቤት ሙሉ የጋራ መጠሪያው ነው። ውስጡ ስንገባ ግን እንደውም ከመግባታችን አስቀድሞ ግቢ አለው፣ ከዛ በረንዳ አለው፣ ሳሎን አለው፣ መኝታ ቤት አለው፣ ዕቃ ቤት አለው እያልን ብዙ ነገር በውስጡ እናገኛለን ማለት ነው። ሃይማኖትም ብለን እንጠራለን። ኦርቶዶክስ ተዋሕዶ ውስጡ ስንገባ መግቢያ አለው፣ በሥላሴ ማመን፣ ትምህርተ ሃይማኖት አለው፣ ቀኖና ቤተ ክርስቲያን አለው፣ ስርዓተ ቤተ ክርስቲያን አለው፣ ዜማ አለው እያልን ብዙ ነገሮችን በውስጡ እናገኛለን ማለት ነው። ስለዚህ ሃይማኖትና በእምነት መካከል ያለው አንድነትና ልዩነት ምንድን ነው? እኔ ሃይማኖት አያስፈልገኝም፣ እምነት ብቻ ነው የሚያስፈልገኝ፣ የፈለግኩትን አምናለሁ የሚሉ ሰዎች የፈለጉትን የማመን ነፃነት አላቸው። መጽሐፍም እንደሚለው ኃጢአተኛውም ኃጢአቱን ይስራ፣ ጻድቁም ጽድቁን ይስራ፣ በኋላ ላይ እኔ ዋጋ ከፍላለሁ፣ ዋጋ ሰጪ ነኝ ብሏል እግዚአብሔር። በሲራክ መጽሐፍም እሳትና ውሃ አቅርቤልሃለሁ፣ እጅህን ወደ ፈቀድከው ክተት ወይም ጨምር ነው የተባለው። የማመን ነፃነታቸውን ተጠቅሞ የማመን፣ ያለማመን ነፃነታቸውን ተጠቅሞ ሰዎች ያለማመን ይችላሉ። እኛ ግን ሃይማኖት ብለን ስንጠራ በጋራ የምንጠቀምበት፣ እምነት ብለን ስንጠራ ደግሞ የተቀበልነው ሃይማኖት ውስጥ የምናምነውን ነገር ተቀብለን አምነን የምንኖረው የምንተገብረው ይሁንልኝ ይደረግልኝ ብለን ያንን ስራ ላይ ለማዋል የምንተጋበት የምንጸናበት ሕይወት ነው ማለት ነው። ስለዚህ የክርስቶስ ቤተሰቦች እንግዲህ የሃይማኖት ጉዳይ ሲነሳ፣ የእምነት ጉዳይ ሲነሳ የምንደናገር ልንሆን ወይም ልንኖር አይገባንም ማለት ነው። እንዲህ አይነት የጠራ የጸና አቋም ሊኖረን ያስፈልጋል። ለሌሎቹም እንደዚህ ማለትና ማስተማር ይገባናል። አሁን እኛ ይሄንን እያደመጥን ስለሆነ እየተማርን ስለሆነ አውቀናል። ነገ ተነገ ወዲያ ግን በምንሰራበት የስራ ቦታ፣ በምንማርበት የትምህርት መስክ፣ በምንጓዝበት ጉዞ ላይ፣ መንገድ ላይ ሊሆን ይችላል፣ ትራንስፖርት ላይ ሊሆን ይችላል፣ የተለያዩ የደስታም ሆነ ሐዘን የሚገለጽባቸው ቦታዎች ሊሆኑ ይችላሉ። በተለያየ አይነት መልኩ ከሰዎች ጋር ስንገናኝ እኔ እምነት እንጂ ሃይማኖት አያስፈልገኝም ለሚል ሰው በክርስትናው ዓለምና በሌላው ዓለም ውስጥ ያለውን እስኪ አነጻጽሩለት። ክርስትና ውስጥ ገብቷል። የክርስትናው ዓለም እንግዲህ በእኛ እምነት ውስጥ በእኛ ሃይማኖት ውስጥ የምንቀበላቸው ነገሮች አሉ። ስለዚህ መጥቶ ይቀበላል ማለት ነው። ይህንን ሌላ ቦታ ደግሞ ሂዶ ሌላ ነገር ይቀበላል ማለት ነው። ስለዚህ እየዞረ በእርሱ አመለካከት ወይም በእርሱ አስተሳሰብ የገባበት ቦታ ላይ የገባበት ቤተ እምነት ውስጥ ያለውን የሚያምኑትን ያምናል። እኛ ጋር የሚታመን እዛ ሊካድ ይችል ይሆናል። አንዱ ጋር የሚካድ ደግሞ ሌላው ጋር ሊታመን ይችል ይሆናል። ይህን እየተቀበለ ይሄዳል ማለት። ስለዚህ የሰው የጸና አንድ የሚከተለው ነገር የለውም ማለት ነው። እንግዲህ ይህንን ነው ማጥራትና መለየት መቻል የሚያስፈልገን። ስለዚህ ሃይማኖት በጋራ ኦርቶዶክስ ተዋሕዶ ሃይማኖቴ ነው ብለን የምንቀበለው ነው። እምነት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የሚያምኑት ወይም የምናምነው ብለን ከሥላሴ ጀምረን ሌሎችንም በየደረጃቸው የምናምነው ያምነውን የምንቀበለው የተቀበልነውን የምንገልጽበት አተገባበር ተቀብለንም የምንኖረው ኑሮ ያንንም የምናስተምርበትና የምንናገርበት መንገድ እምነት ይባላል ማለት ነው። ስለዚህ በእምነት ጸንተን በስነ ምግባር ተቃኝተን ያመንነውን ባመንነው ጸንተን እንድንኖር አምላካችን ልዑል እግዚአብሔር ለሁላችንም ማስተዋሉን ጥበቡን ያድለን። እንግዲህ ሳጠቃልለው የዛሬው ርዕሳችን በሃይማኖትና በእምነት መካከል ያለው ልዩነት ምንድን ነው የሚል ነው። ሃይማኖት ሃይመነ አመነ ማለት ሲሆን በውስጡ ደግሞ እምነት ብለን ስንገልጽ እኛ ተቀብለን የምንኖረው የተቀበልነው ነገር ማለታችን ነው። ሁለተኛ ሃይማኖት የጋራ መጠሪያ ነው። እምነት ደግሞ የጋራ መጠሪያ ውስጥ በሥላሴ ላይ፣ በመላእክት ላይ፣ በጻድቃን ላይ፣ በሰማዕታት ላይ የተማርነ የተቀበልነውና የምንተገብረው ነገር ነው። ሶስተኛ እምነት በእያንዳንዱ ነገር ላይ ወይም ጸሎት ተጸልዮ እኛ እንድንቀበለው ሲቀርብልን ይሁንልኝ ይደረግልኝ ብለን የተቀበልነው ነገር ነው ማለታችን ነው። በአጠቃላይ ሃይማኖትና እምነት ተወራራሽ ናቸው።
አንዱ አንዱን ይተረጉመዋል። በሃይማኖት ውስጥ የሚነገሩ ናቸው። በእምነት ዝርዝር ደግሞ ስንመለከተው ሃይማኖትን ዘርዝሮ የሚያስረዳን እምነት ነው ማለታችን ነው እንግዲህ። ስለዚህ አምላካችን እግዚአብሔር የዛሬውን ትምህርታችንን ለመማማር አነሳስቶ ያስጀምረን አስጀምሮ ያስፈጸመን ክብር ምስጋና ይድረሰው ለዘላለሙ አሜን።